28 እና 30 ዓመት።
30 ዓመት ይሄ ወንድየው ነው።
አሃ፣ ወንድየው ተለቅ የሚለው ነው።
ያ እሱ 30 ዓመት ነው። ያቺ ሴቷ ናት 28 ዓመት።
አዎ፣ 28 ዓመት ሴቷ፣ በ2 ዓመት ነው የሚበልጣት ማለት ነው።
በ2 ዓመት ይበልጣል።
ሰው እንደ ባልና ሚስት ነው አሁን የሚኖሩት።
እንደዚሁ ናቸው።
እሺ፣ ደስ ይላል። ጸጥ በቃ ብሎ እንዲህ።
ሙቀት ቅድም እንዳልኩት እነዚህም እኮ እንደዚሁ ነው። አሁን ፀሐይ ላይ እንደመሆኑ digest እንዳደረግ ነው፣ ሙቀት ዝም ብሎ ስለሚወጥ እንዲቀልጥ ነው እንደ ፀሐይ ላይ የሚሞት።
So እነዚህ አሁን የሚበሉትስ?
እነዚህም እንደዚሁ ናቸው።
ይሰጣቸዋል። ይሰጣቸዋል አይደል? ስጋ ብቻ ነው የሚበሉት።
ስጋና አሳ ክምር ስትራፊ ስጋዎች ይሰጣቸዋል። ግን በየቀኑ አይበሉም።
በየቀኑ አይበሉም።
አይበሉም። በሳምንት ሁለት ነው የሚበሉት። ሰላም።
Wow፣ 30 እና 28 ዓመት።
እኮ ቢውጦ ምንድነው ቢበላ የምግብ ፍጆታው ከባድ ነው።
አዎ okay።
አሁን እኮ እና እንዲህ ከስል ሞጣ አሁን በልተን ተመልሰን የሚበላ ነው። እነሱ ዝም ብሎ ሲወጡ ቁጭ ይላል ሆድ ውስጥ።
ስለዚህ ውጠው ብዙ ጊዜ ስለሚቆይ በሆነ ጊዜ ነው የምታበሏቸው እንጂ እንደው
ስለሚቆይ ሮብና ሐሙስ ብቻ።
ሮብና ሐሙስ ነው የሚበሉት በሳምንት ሁለት።
አሁን እኮ ውሃ ጎዶሎ ስለሆነ ነው እንጂ እዚህ እኮ ነው የሚቆዩት።
ይወጣል።
አዎ፣ እዚህ ይወጣሉ።
አሀ፣ ተሻግሮ ይወጣል። ውሃው ሲሞላ ነው የሚወጣው።
አሁን ኤሌክትሪክ ስለጠፋ በጀነሬተር ዝም ብሎ ጨመርን እንጂ ልክ ውሃ full እቺ የሆነ ቅርጽ አለች ነጭ የሆነችው እስከዛ ስትሆን ዝሎ እዚህ ይወጣል።
ስለዚህ እዚህ ድረስ
ውሃ ነው ይንሳፈፋል ከላይ።
እና ሰውን አይጎዳም። እዚህ ጋር ምናምን ሲመጣ ወደዚህ ተሻግሮ አሀ፣ ደረጃውን አይወጣም።
እዛ አይወጣም።
አሀ okay።
Normal ይሄ ብቻ በሆን ሊወጣ ይችላል። ይሄ ስላለ አይወጣም። ግን ጠጋ እስክምል ነው የምጠብቁት። አንተ እሱ ጋር ጠጋ ካልክ አይምርም።
አይምርህም፣ በቃ ይወጣል ማለት ነው። የሚገርም ነው። ስለዚህ እርጅና የለ ምን የለ እንዳለ።
ናቸው እነዚህ።
ስንት ዓመት ይቆያሉ ግን? አሁን ለምሳሌ 30 ከስንት ዓመት?
እስከ 150 ይቆያሉ። 150 ዓመት እስከ 145።
Wow።
ግን ገና ውብ አልደረሰም።
እንደዛ እንደዛ ቆይቶ የሞተ አለ ምናልባት?
አለ እኮ ቤት ውስጥ አጥም አለ እኮ።
አጽማቸው አለ።
አጥማቸው ትልቅ።
ኧረ እናያለን።
ይሄ ነው ትልቁ።
እሺ።
ይሄ እዛ አሁን እዚህ ጋር ለዚህ በእርባታ ውስጥ ትልቅ ነው የሚባለው።
በእድሜ ትልቁ ማለት ነው።
ትልቁ ማለት ግን ሀይቁ ላይማ አሁን እንቁላል እና የማመጣ ጫጩቶችን ከዛ ነው የማመጣው።
ባልና ሚስት በእድሜ ትልቅ።
በጣም ትልቁ አሁን ከዚህ ማዕዘን እስከዚህ ማዕዘን የሚደርሱት አሉ። 9 ሜትር 8 ሜትር የሚሆኑ እንቁላል ብዙ ነው የሚጥሉት። አሁን እቺ ከ30 በላይ አትጥልም።
አትሄድም። አዎ።
ሌላ ከ70 እስከ 90 ይጥላል። አንድ ጊዜ።
አንዴ።
አንዴ ግን በአመት ነው።
በአመት አንዴ ነው።
በአመት አንዴ ነው።
በአመት አንዴ ነው የሚጥሉት።
አሁን አታብሰ ውሃ ስለሌለው አይችሉም፣ መራመድ አይችሉም።
መራመድ ያቅተዋል።
ለዚህ እኮ
ውሃው ቢሞላ ኖሮ ነው፣ ከውሃ ጋር ነው በቃ።
ላይ ውሃ ለዚህ እኮ ነው አዞ እኮ ሰው መሬት ላይ
አዎ ሰውነት
መራመድ አይችሉም ማለት ነው። ውሃ ሲኖር ይንሳፈፋል።
እየዋኙ እየተንሳፈፉ ስለሚሄዱ እንደፈለጉ። አዎ።
አሁን ለማውጣት አላማ አለው ግን አይቻልም።
ግን ውሃው እንዲ ለምንድን ነው የጎደለው? ማለት እንዲሁ ውሃ okay፣ መብራት ስለሌለ።
ኤሌክትሪክ ጠፍቶበት ነው። መብራት መንገድ ላይ የሆነ እንጨት ተሰብሮ ለዛም ግን አይሰሩ ናቸው።
አዎ፣ በፈረቃ መሆኑ ራሱ አንድ ችግር ነው እዚህ።
ግን አሁን አዞ መዋጥ አይወጥማ ውራጦ ነው።
No፣ አዞ ምንም ትልቅ ቢሆንም ብቻ አይወጣም። አንዱ ሴት ሁሉ ይረባረባል።
ይረባረባል።
በጣም እንጂ ብቻ አይወጣም። ያ ሀይቅ ውስጥ አዛንዶ ነው ብቻ የሚወጣው።
ሐይቁ ዘንዶ
ነው ሀይቅ ውስጥ ማለት ነው። አዛንዶ ሀይቁን ይሻገራል እኮ።
በጣም የሚገርም ነው።
ይሻገራል፣ ይሻገራል እንዴ።
እሺ።